ብቻ ላወራ ሳይሆን ማለት ቡቡ ያደረገልኝን ነገር አይታችኋልና በስነ ስርዓት እንኳን አላመሰገንኩትም። እናንተንም thank you አላልኳችሁም። በሰዓቱ በጣም ደስ ብሎኝ ነበር። የምሬን ነው። እንዲህ ልነግራችሁ ከምችለው በላይ በጣም ደስ ብሎኝ ነበረ፣ መናገር እስኪያቅተኝ ድረስ። እኔ ብዙ ጊዜ በጣም ከአቅሜ በላይ ስደሰት መናገር ያቅተኛልና በጣም ደስ ብሎኝ ነበረ። የምሬን ነው። ምክንያቱም እንደዚህ ያደርጋል ብዬ አላሰብኩም ቡቡና ያልጠበቅኩትን ነገር ነው ያደረገው። አስባችሁታል? ዘፋኞችን ጠርቶ ምናምን። በዚህ አጋጣሚ ቪዲዮ ይኖራል፣ በነዛ ሰዎችን ቤት ቪዲዮ ይኖራል እና ብቻ አላቅም ልላችሁ የምችለው ነገር እናንተም እዚህ ነገር ላይ እጃችሁ አለበት እና በጣም ነው የማመሰግነው። ልደቷን አክብርላት እያላችሁት ነበረ። በልደቷ ቀን የልደቷን ነገር አበላሽተህባታል፣ ስለዚህ ልደቷን አክብርላት እያላችሁ እየገፋፋችሁት ነበር። የእናንተም እጅ አለበት እና በጣም ነው የማመሰግነው። ቡቡም ደግሞ በዚህ አጋጣሚ የምሬን ነው፣ እኔ እንጃ በስነ ስርዓት thank you አላልኩህም። አንዳንዴ በጣም ከአቅማችሁ በላይ ሲሆን ሰውን thank you ለማለት ራሱ ታፍራላችሁና አሁን thank you ብለው ይሰማው ይሆን?
ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናቸው የኔ ውዶች? ያው ትላንትና ያው አልተመቸኝም። ሳይመቸኝ ሲቀር ነው የማልመጣው። እነሱም ሳይመጡ እኔም ነግሬያችኋለሁ። በዚህ ወር ውስጥ በብዛት አይመቸኝም፣ የ vacation time ስለሆነ። ያው ቪዲዮዎች ግን እከታተላለሁ፣ ባለሁበት ቦታ ሆኜ እከታተላለሁ። ሰዎችም ስለሚኖሩ አጠገቤ ልጆች ምናምን ነው ለመስራት እንትን እምለው። ግን ሲመጡ እንደምንም ብዬ እንደው የትም ሆኜ ያው ከእናንተ ጋር ማውራቱ ደስ ይለኛል። ለዛ ነው ትላንትና ያው ፖስቻለሁ፣ post ፖስቻለሁ። ስላልመጡም በሌላ ቪዲዮ መጥተዋል፣ አይቻቸዋለሁ። የተለያዩም በሌላ ሀሳብ መምጣት እችላለሁ። ያው ብዙም ስለማልሰራ ነው እኔ። ያው ጠዋት ፖስተውና ሀይሚዬ አይተናል ሁላችንም፣ ያው ደስ ብሎናል። ጠዋት ስናየው post ኡን እኔም ደስ ብሎኛል። እኛ ጨረቃዎች ስለመጡ ሁላችንም በቃ በጣም ስለምንወዳቸው እኔ የሚሰማኝ ስሜት ሁሉም ውስጥ አለ ብዬ ነው የማስበው። በተለይ በጠዋት የሚለቁበት ጊዜ በመሀል ላይ ትተው ነበረ። ያው ዛሬ ከጠዋት ጀምሮ ፖስተው ያው ማታ ጠብቁኝ ብለው ነበር። እኔ ደግሞ ወይ ምናልባት ወደ እንትን ሊሄዱ ነው፣ ወደ ሌላ ቦታ ሊሄዱ ነው፣ ጉዞ ሊሄዱ ነው እንዴት እንደተናገሩት እያልኩ እያሰብኩ ነበረ። ያው አልሆነም። ያ እንግዲህ ሀይሚዬ ያው ትላንትና በቀደም ለት ብሩኬ ባደረገላት ነገር አጠገቡ ሆኜ አመስግኘው አልጠገብኩም፣ ብዙም አላመሰገንኩትም። በጣም ምስጋና ይገባዋል እና በህይወቴ ብዙ ነገር አሳልፍ ያለ ብዙ ውጣና ውረድ ሳሳልፍ ያው የተለያዩ ሰዎች በጓደኛም በኩል የተለያዩ ሰዎች በህይወቴ ሲመጡ ብዙዎቹ አብረውኝ አልቀጠሉም አይነት አነጋገር ነው። እንግዲህ እሷን አነጋገር ጠቅለል አድርጌ በራሴ አገላለጽ ስገልጽላችሁ ያው አለ አይደል በየራሳችንም ህይወት እኮ የሚፈጸም ነገር ነው የተናገረች። ትክክል ነች። በጣም ትክክል ነች። ብዙ ጊዜ በህይወቴ ያልዘለቁ ሰዎች ከኔ ጋር አብረው የኔን ጸባይ መሸከም፣ ያው መጥፎ ጸባይ የላትም፣ ግን ከኔ ጋር አብረው ያልሄዱ መንገድ ላይ የቀሩ ብዙ ነገር በህይወቴ አጥቻለሁኝ። ነገር ግን ያላጣሁት ምንጊዜም ያው ኃይለኛ ነኝ፣ ኃይለኝነት አለብኝ በጸባይ ውስጥና ብዙም አስቀይሜዋለሁ፣ እቆጣለሁ። ስቆጣ ስናደድ የማደርጋቸው ነገሮች ሁሉ ያስቀይሙታል። የሚያስቀይም ነገር አደርጋለሁ። ግን ያ ሁሉ ነገር ሳይበግረው ብሩክ እስካሁን በህይወቴ እስካሁን ከኔ ህይወት አልሄደም፣ ከኔ ጋር ነው ያለው። ያ ሁሉ ነገር አስቀይሜው ራሱ ያው ግን ወዴትም አልሄደም፣ አጠገቤ ነው ያለው። ከማንም ጋር አላወዳድረውም። ለእኔ ሁሉ ነገሬ ነው። እንግዲህ የእሷን አባባል ነው የምገልጽላችሁ። እኔ እንደገባኝ መጠን ያው መናገር እኮ አቅቷታል ሀይሚዬ ልትናገር ብዙ ነገር ፈልጋለች። ግን ልክ ነው። አንዳንዴ ደስታም ባለ አይደል? እኔም እንደዚህ አይነት ባህሪ ግን አለኝ። በብዛት ግን የዋህ ሰዎች እንደዚህ ናቸው መሰለኝ። እኔ ሳለቅስም ትንሽ ነገር ነው የሚያስለቅሰን። የሆነ ሰው ችግሩን እየነገረኝ በስልክ የሚንገረኝ በአካል እኔ አለቅሳለሁ እየሰማሁ። እንዲህ አይነት ባህሪ አለኝ።
እንዲህ አይነት ባህሪ ያላችሁም ደግሞ ብዙ ሰዎች ትኖራላችሁ ብዬ ነው የማስበው። መቼስ የተወሰነ ሰው ሀሳብ ብቻ ወይም ጸባይ ብቻ አይሆንም ይሄ ነገርና ሰውየው ችግሩን እየነገረኝ በጣም የሚነካ ችግር ከሆነ እያለቀስኩ ነው የምሰማው፣ ወይ አብሬ አለቅሳለሁ፣ ወይ ያ ሰውዬ ችግር ነግሮኝ ራሱ ስልኩም ከተዘጋ በኋላም ቢሆን ከዛ ሰው ከራኩ በኋላም ያን ሰው እያሰብኩም ላለቅስ እችላለሁ። የሆነ የሚያስደስት ነገር ደግሞ ራሱ አሁን ወይ እህቶቼ ወይ የሆነ ሰው በቃ የሆነ ነገር ሲሆንለት ሲሳካለት በቃ በመሳካት በሰው ስኬት የምደሰት ሰው ነኝ በተፈጥሮ በነገራችን ላይ። እና የሰው ስኬት የሆነ በተለይ የሆነ ችግር ውስጥ የሆነ ሰው የሆነ ነገር ሲሳካለት በጣም ነው የምደሰተው። ከደስታ የተነሳ አለቅሳለሁ። በቤተሰባችን እንኳን የሆነ ነገር ሲፈጸም ደስ የሚል ነገርም ከሆነ አሁን እርጉዝ ድንገት እንደው ዝም ብለን እንደው እርጉዝ ነኝ ካሉኝ ራሱ በቃ አረገዝኩ የሚልም ነገር ከሰማው ምናልባት እነዛ ሰዎች ለፍተው ብዙ ይሆናል አይደል? በጣም ነው የምደሰተው። ላለቅስ እችላለሁ ረጅም ሰዓት በቃ ከደስታ የተነሳ። ደስታ ለቅሶ ሁለት ነገር ነው የምንገልጽበት። እውነቷን ነው። ደስታን እንገልጻለን። አንዳንዴ ደስታን ባል አለቅሳለሁ ብዙ ጊዜ ደስታን ባለ ሀዘንም ሆነን ደግሞ እንደዛው እምባ ይኖራል አይደል? አሁን እሷ ላይ ያየሁት ስሜት እንደዛ ነው። ልክ ነው። ብዙ ነገር መናገር ፈልጋለች። ውስጧ ውስጥ ያለ የተቀበረ መናገር የምትፈልጋቸው ነገሮች አሉ። ያንን ግን ጨርሳ መናገር አልቻለችም። ምክንያቱም በቃ ደስቷ ወደር የለውም። እንደዚህን አይነት ነገር እስካሁን ድረስ አይቼ አላቅም። ለመጀመሪያ ጊዜ ነው። በዛ ላይ ደግሞ አንዳንዴ ታውቃላችሁ፣ አንዳንድ ሰዎች በህይወታችሁ እዚህ ቦታ አትደርሱ ብለው የሚጠብቋችሁ ሰዎች አሉ። በእያንዳንዳችን ጀርባ አሉ እኮ ሰዎች። ወይ ዱርዬ ትመስሏቸዋላችሁ፣ ወይ ደግሞ እንደዚሁ ትንሽ ሆናችሁ አሉ። እኔ ብዙ ሰዎች ታሪካቸውን ስሰማ እንደዚህ ከብዙ ሰው ጋር ስለምግባባ እዛ ቦታ ትደርሳለች፣ ውይ አንቺማ እዚህ ቦታ አትደርሽም፣ አንተማ እዚህ ቦታ አትደርስም የሚባሉ ሰዎች አሉ አይደል? ምናልባት ጭንቅላታ ውስጥ የተፈጠረ ነገር ይኖራል። አንዳንዴም እኮ ህይወታችን አልፎ ማለት ህይወታችን በሆነ ነገር ተሸጋግረን ተሸጋግረን ታሪካችን የሆነ ቦታ ስንደርስ ራሱ ያስለቅሰናል። እዚህ ቦታ ላይ ማን ያቆመኝ ብለን እግዚአብሔርን እንድናይ ራሱ ያደርገናል። ከኋላ ታሪካችንን ስናይ እግዚአብሔር ድንቅና ተአምራት የሚሰራ አምላክ አይደለም። አሁን ልጆቼ ያልጠበቁትን ውጤት በትምህርት ቤት ሲያመጡ እኔ የደስታ እንባ አነባለሁ። ኳስ ይጫወታሉ። አንዳንዴ እንደዚህ ጎል ሲያስገቡ፣ ያልተጠበቀ ጎል ራሱ ሲያስገቡ በቃ ልጅሽ እኮ እንደዚህ አድርጎ ከተባልኩ ራሱ ላለቅስ እችላለሁ። ምክንያቱም በቃ የእነሱ የልጆቼ ደስታ ደስታ ስለሆነ፣ ማደጋቸውን ስለምፈልግ፣ ትልቅ ቦታ መድረሳቸውን ስለምፈልግ፣ የምጓጓለት ነገር ስለሆነ፣ እሷ ደግሞ ህልም አላት አይደል? ህልሟ እንዲጨነግፍባት በህይወቷ መካከል ጣልቃ የገቡባት ብዙ ሰዎች አሉ። አሁን በቲክቶክ በአንዳንድ ነገር እንኳን ቲክቶክ ላይ እያየን ነው አይደል? አንዳንድ ነገሮች እያየን ነው። ሳት ሞታለች፣ ሳይሞቱ እነዚህ ልጆች ሞታለች፣ አንድ ነገር ሳይሆኑ እንደዚህ ሆነዋል እየተባሉ ይህንን እኮ ተሻግረው ሲሄዱ ራሱ የሚያመሰግኑበት ጊዜ አለ። ብዙ ጊዜ አይደል ይኖራል በህይወታቸው። እኛ ጋር ሚዲያ ላይ ስለወጡ ብቻ አይደለም እና ለብቻቸውም ሆነው ብቻዋን ቁጭ ስትልም ያሳለፈችውን ነገር ስታይ አሁን ደግሞ ይሆንላት ያንን አጣሁ ብለ የተማረርክበትን ጊዜ ስታይ አሁን ደግሞ የቆምንበትን ስናይ እናመሰግናለን። እግዚአብሔር ክብር ምስጋና ይግባው። እኔ አሁንም እንደዚህ በሚዲያ አይደለም የምናውቃት፣ ስለ ሀይሚዬ ስለሆነው ነገር ሁሉ እግዚአብሔር ይመስገን እላለሁ በእውነት። ምክንያቱም አንዳንድ ታሪኮቿንም እንዲሁ እንደሰማሁትም እንደማውቀውም ዝም ብላ ታሳዝነኛለች እና ልጅ ነች፣ ገና ብዙ መስራት የምትፈልግ ልጅ ነች። ብዙ እንደዚህ ቅልቅል ያለች ከሰዎች ጋር ከሴት ጓደኛ ጋር እንኳን ብዙ አናያትም። ያው ማሂን የተወሰኑ ወንዶች የሰፈሯ ልጆች ወይ ወንድሞቿ እንደዛ ነው እንኳን ከዚህም ከዛም እዚህም ለዛ ነው የምንወዳት ይመስለኛል ሁላችንም። እንደዛን አይነት ባህሪ የላትም። በቃ ተቆንጥጣ እንደው በጨዋ ያደገች ልጅ ነች እና ነገሯ ሁሉ ልጅነትም ስላላት በጣም ነው የምታሳዝነን። እኔ እንደማዝን የሚወዷት ሰዎች ሁሉ የሚሰማቸው ስሜት ነው የሚመስለኝ እና በዛ ነገር ውስጥ አንድ ጊዜም የመጀመሪያ ጊዜ prank ያደረጋት ጊዜ መሰናበቻ ስትሰራ ቪዲዮ ብዙ ጊዜ አልቅሻለሁኝ፣ ብዙ ዘመን አልቅሻለሁ። አሁን ግን አላለቅስም ስትል እኔ ከአእምሮዬ ውስጥ ገብቷል እሱ ነገር። እና ሴት ልጅ ስትጎዳ ደግሞ በብዛት አልወድም እኔ። ወንዶች ችግራቸውን ብዙ ሁሉም ባይሆኑ የመወጣት እንትኑ አቅሙ አላቸው እና ደፋሮች ጎበዞች ናቸው። እና ሴት ልጅ ከተሰበረች መሰበር ነው፣ ወንድ አይሰበርም ማለት አይደለም፣ ግን ሜስታል እንትን በጣም ሴት ላይ ያመዝናል ብዬ አስባለሁ። እና ብዙ ጊዜ በ prank ውስጥ የዛን ጊዜ የተናገራቸው ቃላቶች ጭንቅላቴ ውስጥ አሉና ብዙ ነገር አሳልፌያለሁ በህይወቴ፣ ብዙ ስድቦችንም ተቋቁሜ አልፌያለሁ፣ ብዙ ነገሮችንም አልፌያለሁ እና ካለፈው አይበልጥብኝም አሁን ማሳልፈው ነገር ብላ ብሩክን ስትሰናበተው ትዝ ካላችሁ መጀመሪያ ከሶሲ ጋር prank ያረጋት ጊዜ መጨረሻ መሰናበቻው አልረሳውም። እና እኔ እሷን ህይወት ሳይ የእሷን ቪዲዮ ሳይ ብዙ ጊዜ ከወዲያም ጀምሮ ነው የማመጣው ጭንቅላቴ ውስጥና እኛም እንዲሁ እያንዳንዳችን ይጻፍ ቢባል ታሪካችን እንደዚህ አይነት ታሪክ ይኖረናል። ያዘንበት ጊዜ ይኖራል። በቃ ይሄንን የፈለገው በጥሩ ሁኔታ በጥሩ ቤተሰብን ብናድግ መስቀላችን የምናሳልፋቸው ነገሮች ናቸው የሚለያዩት እኮ። እግዚአብሔር የሰጠን መስቀል ማለፍ ያለብን እግዚአብሔር የሚያሳልፈን መንገድ ነው የሚለያየው እንጂ ሁላችንም የተለያየ ነገር ይኖረናል እና ያን አልፈን ስናመሰግን ደስ ይላል። እና ሀይሚዬም ያንን ምስጋና ልታቀርብ ነው። ብዙዎች በሸሹኝ ሰዓት ጸባይን አይተ እያናደድኩ አጠገብ ብዙ ጥፋቶችን እየሰራው ያልተለወጥክብኝ አንተ ነህ የኔ ውድ። እንደገና ደግሞ ያንን ሁሉ አልፈ እያናደድኩ ይሄንን ነገር አዘጋጅተህ እኔን ለማስደሰት የምታደርገው ጥረት እና ምስጋና ለማቅረብ ነው የመጣችው። እኛም እናመሰግናለን ብሩክን፣ እግዚአብሔር ይስጠው። አሁንም ሁለቱ ተያይዘው እግዚአብሔር ትልቅ ቦታ ያደርሳቸው። ካጣሁት ነገር አሁን ያገኘሁት ይበልጣል አለች። እግዚአብሔር የሚያስጥለን እኮ ለመልካም ነው፣ አስጥሎ ይሰጠናል እኛ የምንጥልለት ከሆነና ባገኘችው ነገር እግዚአብሔር አሁንም ዘላለም ደስታ ይሁንላት፣ መልካም ጊዜ ይሁንላት፣ አብረው ይደጉ ነው የምለው እኔ።